ለመሆኑ ይላል የመጀመሪያ ጥያቄ፣ የኺላፍ አይነቶች ስንት አይነት ናቸው? በየትኛው የኺላፍ አይነት ነው ሰዎች መነጣጠል የሚችሉት? የትኛውስ የኺላፍ አይነት ነው ሰዎች ላይነጣጠሉበትና ግን የተለያየ አቋም ሊይዙበት የሚችሉት የሚል ጥያቄ ነው።
بسم الله الرحمن الرحيم። ኺላፍ ስንት አይነት ነው? በየትኛው ኺላፍ ላይ ነው ሰዎች ሊለያዩ የሚገባው? ይሄ በእርግጥ ሰፊ ነው። እንዲሁ እንደ ጥያቄና መልስ መቅረቡ ትንሽ ይከብዳል። ከአንድ ከሁለት ወይም ከሶስት ያላነሰ ፕሮግራሞች በዚህ ርዕስ ላይ ያለፉ ይመስለኛል። ግን አጭር የሆነ ክለሳ ለመስጠት ያህል ኺላፍ ሁለት አይነት ነው ማለት ይቻላል። ኺላፍ ተነውዕ እና ኺላፍ ተዳድ። ይሄ በአንድ اعتبار ነው። በሌላ አቅጣጫ ስንመለከተው ደግሞ እንደዚሁም ለሁለት ልንከፍለው እንችላለን ወይም ለሶስት ልንከፍለው እንችላለን። ግን በብዛት ዑለማዎች ዘንድ የታወቀው ይህ ነው፣ ኺላፍ ተነውዕ እና ኺላፍ ተዳድ። ተነውዕ የሚባለው ሁለቱም ወይም ከሁለቱም ውጭ ያሉት ተናጋሪዎች ሐቅን ያወቁበት እናም የሚናገሩት ከቁርአንና ከሐዲስ መረጃ ጋር የማይጋጭበት ሁኔታ ነው። ተነውዕ ነው። ለምሳሌ የአዛን አደራረግን በተመለከተ የተለያዩ ሐዲሶች መጥተዋል። ሁሉንም ብንሰራባቸው ይሄ ተነውዕ ነው እንጂ ተዳድ አይደለም። ተዳድ የሚባለው ደግሞ እርስ በእርሱ የሚቃረን፣ እርስ በእርሱ የሚቃረን ሲባል ሁል ጊዜ ቢድዓና ሱና ላይሆን ይችላል። እጅቲሃድ የሚገባበት ርዕስም ሆኖ ነገር ግን ቀውሎቹ ሁለቱም ትክክል ላይሆኑ ይችላሉ። የግድ ወይ አንዱ ነው ትክክል የሚሆነው ወይ ሁለቱም ትክክል አይሆኑም ብለን ሶስተኛ ቀውል እንመርጣለን። ሊስማሙ የማይችሉ ናቸው ማለት ነው። ይሄ ተዳድ ይባላል። ግን በብዛት በተለምዶ ተዳድ የሚባለው ልክ በቢድዓና በሱና መካከል ወይ በሽርክና በተውሂድ መካከል ያለውን ግጭት የሚወክል አይነት ኺላፍ ላይ ብቻ ይሆናል። ይሄ አገላለጹ ምናልባት እንደ እስጢላህ ካልታየ በስተቀር ቃሉ ይህንን አይጠቅምም። ተዳድ የሚባለው ሐታ ኢጅቲሃድ ውስጥ የሚገቡ ርዕሶች በዑለማዎች መካከል ራሱ ኺላፍ ላይ ያሉ ከድሮ ጀምሮ የነበሩ የኢስላም ሊቃውንት ራሱ ያልተስማሙባቸው ርዕሶች ላይ ይህ አይነት ኺላፍ አለ፣ ተዳድ የሚባለው ማለት ነው። እናም ዋና ዋናዎቹ እነዚህ ናቸው። ይሄ ከዚህ በፊት በሰፊው አልፏል። ሶስተኛ እንዲያው ነገሩን ይበልጥ ለማብራራት መጨመር የሚቻል አንድ የኺላፍ አይነት አለ ከዚሁ ጋር አያይዞ። አንዳንዶቹ የመጀመሪያ ውስጥ ይከቱታል፣ ግን ነገሩን ይበልጥ ለማብራራት የፈለገ ሰው እንደ ሶስተኛ ቢቆጥሩ የተሻለ ይሆናል። እሱም ኺላፍ ለፍዚ ወይም ሱሪ የሚባለው ነው። ኺላፍ ሱሪ እና ኺላፍ ተነውዕ የሚለያዩበት ኺላፍ ተነውዕ ላይ ርዕሶቹ ራሱ ይለያያሉ። ኺላፍ ሱሪ ላይ የቃል ልዩነት እንጂ የማዕና ልዩነት አይደለም። ኺላፍ ሱሪ ላይ የማዕና ልዩነት አለ። ሁለቱም የተለያየ ነው፣ ግን ወደ አንድ ነገር ነው የሚያስጠጋው፣ ወደ አንድ ነገር ነው የሚያመራው። ቅድም እንዳልኩት ሁሉም ሐቅ ሊሆን ይችላል ማለት ነው። ኺላፍ ሱሪ ወይም ለፍዚ ሲባል ግን ያገላለጽ አለመግባባት እንጂ ሁለቱም የሚያስቡት አንድ ነገር አንድ ቁም ነገር ነው እንጂ ሁለት የተለያየ ማዕና አይደለም። ይሄ አይነት ነገር ያለ የተከሰተ ነው ማለት ነው። በርካታ ምሳሌዎች አሉ። ፊቅህ ላይም ኡሱል ፊቅህ ላይም አቂዳም ላይ አንዳንዴ ይህን ነገር ታገኛለህ። እንደ ምሳሌ ለመጥቀስ ያህል ሰለፎች አልኢማን ቀውሉን ወዐመል ይላሉ በብዛት አብዛኛዎቹ የሚመርጡት አገላለጽ ይህ ነው። የተወሰኑት ደግሞ አልኢማን ቀውሉን ወዐመሉን ወንያ ይላሉ። ሌሎች ደግሞ ቀውሉን ወዐመሉን ወንየቱን ወኢትባዕ الሱና። ሁሉም አንድ አይነት ነው። ምክንያቱም ቀውሉን ወዐመል የሚሉት ራሳቸው የሚፈልጉት ሸሪዓ የሆነ ንግግርና ሸሪዓ የሆነ ተግባር ነው። ስለዚህ ኢትባዕ ሱና የሚለውን እነሱ አካተውታል ማለት ነው። አልጠቀሱትም፣ አላብራሩትም እንጂ። ነገር ግን አንድ ሰው ዑዝር የሚሰጠው በየትኛው የኺላፍ አይነት ላይ ነው? ዑዝር የማይሰጠው የትኛው የኺላፍ አይነት ላይ ነው? የትኛው ነው ወዳጅነትና ጠላትነት የሚመሰረትበት የኺላፍ አይነት ከተባለ ይሄ ሰፋ ባለመልኩ ያለፈ ቢሆንም እንደው ለማስታወስ ያህል አንዳንድ ምሶላትን እጠቁማችኋለሁ። ሰዎች ጠላት ተደርገው ከሱና የወጡ ተደርገው የሚፈረጁት ስለተሳሳቱ ብቻ አይደለም። ነገር ግን የሰዎቹ ሁኔታ፣ የርዕሱ አይነት ከምን አንጻር ይህን እንዳሉ፣ እንደገና ደግሞ መድረሻቸው ምን አይነት ቦታ ላይ እንደደረሱ ታይቶ ነው። ስለዚህ ሰዎች በአጠቃላይ በአንድ አይነት መርሆ አይፈረድባቸውም ማለት ነው። ለምሳሌ ቁርአናዊና ሐዲሳዊ መረጃዎችን ተመርኩዞ አንድ ሰው ስህተት ላይ ቢወድቅ ልክ ዒልመል ከላም ወይም ፈልሰፋን መሰረት አድርጎ ስህተት ላይ እንደወደቀ ሰው አይታይም። አንድ ሰው እንደዚሁ ዒልም ከላም ላይ ያሉ ሰዎች የደረሱበት ቦታ ላይ በቃል ደረጃ ደርሶ ግን በማዕና ሙሉ ለሙሉ ከነሱ ጋር የማያስማማው አይነት ንግግር ከሆነ እንደነሱ አይነት ፍርድ አይሰጠውም። ምሳሌ እሰጣችኋለሁ። እዚህ አልኢማን ቀውሉ ወዐመል የሰለፎች ንግግር ነው ብያችሁ። ምሳሌ አንዳንድ ዑለማዎች በስህተት ንግግር ብቻ እንጂ ከዚያ ውጭ ተግባር ኢማን ውስጥ እንደማይካተት ይናገራሉ። ይህ አባባላቸው ቢድዓ ነው። إخراج العمل عن مسمى الإيمان ራሱን የቻለ ኢርጃእ ነው፣ የሙርጂአዎች ቢድዓ ነው። ነገር ግን ቅድም እንዳልኩት መነሻውን ስናየው የሚነሱበት መረጃ ፍልስፍና ሳይሆን إن الذين آمنوا وعملوا الصالحات ብሏል ቁርአን ላይ ሁለቱን ለያይቷቸዋል። አንድ ቢሆን ኖሮ አላህ አይለያያቸውም ነበር። العطف يقتضي المغايرة ምናምን እያሉ ነው የሚናገሩት። ሹብሃ አላቸው። የደረሱበትን ነገር ስታየው ውጤቱ ልክ እንደ ሌሎች ሙርጂአዎች አንድ ሰው የፈለገውን ያህል መልካም ስራ ሽርክ እያለበት ቢሰራ እንደማይጠቅመው ሁሉ መጥፎ ስራም ኢማን እያለው አይጎዳውም እንደሚሉት አይነት አይሉ። ለዚህ ነው ንግግር ብቻ ነው እንጂ ውስጥ ከኢማን ከቀልብ ኢማን ጋር ንግግር ብቻ ነው እንጂ የተግባር ጉዳይ ኢማን ውስጥ አይካተትም ሲሉ ራሱ ወንጀል ከሰራ ወንጀለኛ ይባላል፣ አኺራ ላይም ይቀጣል የሚለውን ነገር ከአህሉ ሱና ጋር ሆነው ያረጋግጣሉ። አንዳንድ ዑለማዎች በዚህ የተነሳ በአህሉ ሱናና በሙርጂአት ፉቃሃ የሚባሉት መካከል ያለው ኺላፍ ለፍዝይ ነው ሱሪይ ነው እስከማለት ደረሱ። ግን ተሕቂቁ ኢንሻአላህ አብዛኛው ለፍዝይ ቢሆንም ግን ኺላፉ ሐቂቂ ነው። ሐታ ለፍዙ ራሱ ቢድዓ ነው ያለምንም ጥርጥር። ሰለፎች የተስማሙበትን ህግ መጣስ በቃል ደረጃ እንኳን ቢሆን ቢድዓ ነው፣ እንኳን ሌላ ነገር ተጨምሮበት ይቅርና ይሄ ማብራሪያው አሁን ጊዜ የሚያገኝ ማብራሪያ አይደለም። ስለዚህ ከመነሻው ከመድረሻው አንጻር ይታያል። እንደዚሁም ከቢድዓው አንጻር ከርዕሱ አንጻር ደግሞ የፈጸመው ጥፋት አንጻር ሊታይ ይችላል። ግልጽ ነው። ይህን አስመልክቶ ሸይኽ ልእስላም ኢብን ተይሚያ ረሒመሁላሁ ተዓላ ምን ይላል? والبدعة التي يعد بها الرجل من أهل الأهواء ما اشتهر عند أهل العلم بالسنة مخالفتها للكتاب والسنة كبدعة الخوارج والروافض والقدرية والمرجئة. ግልጽ ነው። አንድ ሰው ከአህሉል አህዋ የሚመደብባቸው የቢድዓ አይነቶች አህሉ ሱና ዘንድ የሱና እውቀት ያላቸው የእስላም ሊቃውንት ዘንድ ሱናን ሙሉ ለሙሉ እንደሚጻረሩ የታወቁ የምን አይነቶች ናቸው? የቢድዓ አይነቶች ናቸው ይላል። ይህ ሲባል አሁን እዚህ ላይ የተጠቀሱት አራቱ ብቻ ናቸው ማለት አይደለም። እንደ ምሳሌ ነው ያስቀመጠው። እነዚህ የተጠቀሱት ምሳሌዎች አራት ነገሮች ናቸው። ሸይኽ ልእስላም በዚህ ቦታ ላይ የጠቀሰው ምሳሌ ምን አለ? ከቢድዓቲ አልኸዋሪጅ ወረዋፊድ ወኢሽ ወልቀደርየቲ ወልሙርጂአ። እነዚህ አራቱ የ72ቱ ፊረቆች መነሻዎች ናቸው ያሉ ዑለማዎች አሉ። እንደ ዓብዱላህ ብን ሙባረክ፣ እንደ ዩሱፍ ብን አስባጥ ምን ሰለፍ። ሌሎቹ የቢድዓ አራማጆች ከነዚህ ነው የተነሱትና ቅርንጫፍ አውጥተው የተለዩት ይላሉ። ስለሆነም እነዚህ አራቱ ዋና ዋና ናቸው እንደዚህ የታወቁ ሲሆኑ ማለት ነው። እንደ ምሳሌ ነው እንጂ በርዕስ ደረጃ ምናልባት በስያሜ ደረጃ የታወቀ ባይሆንም ግን የተሳሳተበትና ያጠፋው ጥፋት ስህተትና ያጠፋው ጥፋት በርዕስ ደረጃ ለብቻው ሲታይ ቁርአንና ሐዲስን ሙሉ ለሙሉ የሚጋጭ ከሆነ ይሄ ቢድዓ ሰዎች አካሄድ ግልጽ ነው እንጂ ሙሉ ለሙሉ ሙርጂዎች የሚሉትን ከሀ እስከ ፈ ላይቀበል ይችላል። ሙሉ ለሙሉ ኸዋሪጆች የሚሉትን ከሀ እስከ ፈ ላይቀበል ይችላል። ዋና የሚባለው የነሱ ጥፋት ላይ ከተስማማ ወይ ከነሱ ጋር አንድ ላይ ስያሜ ይሰጠዋል፣ የነሱ አይነት ስያሜ፣ አሊያም ደግሞ እንደ ቢድዓ አይነት የተለየ ሁክም ሊሰጠው ይችላል ማለት ነው። ለዚህ ነው ሌላ ቦታ ላይ ሸይኹል ኢስላም ኢብን ተይሚያ ምን ይላል? ወደ 24ኛው ሙጀለድ አካባቢ نعم لكن من خالف الكتاب والسنة، يقول لكن من خالف الكتاب المستبين والسنة المستفيضة أو ما أجمعت عليه أو أجمع عليه سلف الأمة خلافا لا يعذر فيه فهذا يعامل بما يعامل به أهل البدع. نعم لكن من خالف الكتاب المستبين والسنة المستفيضة أو ما أجمع عليه سلف الأمة خلافا لا يعذر فيه فهذا يعامل بما يعامل به أهل البدع. ግልጽ የሆነ ቁርአናዊ ህግን የተጻረረ ሰው خالف الكتاب المستبين والسنة المستفيضة የተደበቀ ግልጽ ያልሆነ ነገር ሳይሆን የተሰራጨ ሱና ነው፣ የተካረረና የተጻረረ ነው። أو ما أجمعت عليه سلف الأمة أجمع عليه سلف الأمة የሰለፎች ኢጅማዕን ደግሞ ከጣሰ ምን አይነት አጣጣስ ነው ግን خلافا لا يعذر فيه ነበር ይሄን اختلاف ዑዝር የማይሰጥበት ኺላፍ ውስጥ ከገባ ይሄኛው እንደ አህሉል ቢድዓ ይታያል ይላል ኢብን ተይሚያ ረሂመሁላህ ተዓላ። ስለዚህ ርዕሱ እንዲሁ በቀላሉ እንዲህ ነው እንዲያ ነው ተብሎ እንደ ፎርሙላ ቁጥር ብቻ ማስገባት የሚጠበቅበት ቦታ አይደለም። መጠንቀቅ ያስፈልገዋል፣ ፊቅህ ያስፈልገዋል። ከዚህ አንጻር ነገሩ በቁጥር ነው ወይ ከተባለ አንድ ቢድዓ የሰራ ሰው ነው ወይስ ሁለት ነው ወይ ሶስት ነው ከተባለ ነገሩ በቁጥር አይደለም። ቁጥር መብዛቱም ማነሱም አይደለም። እንደ ቢድዓ አይነት ሊለያይ ይችላል፣ እንደ ሰውየው አይነት ሊለያይ ይችላል። ግልጽ አይደለም? አንዳንድ ቦታዎች ላይ አንዳንድ ሰዎች የሚሳሳቱት ስህተት እንደ ስህተት ብቻ ይታይላቸዋል እንጂ ሙብተዲዕ ከአህል ሱና የወጣ ምናምን ተብሎ አይታሰብም። ለምሳሌ በድሮ ጊዜ የነበሩ አህሉል ከላም من الصفاتية المثبتة ማለት ነው፣ አሻዒራዎች የድሮዎቹ፣ አሁኖቹ አይደለም እላቸው። የድሮዎቹ ማለት መጀመሪያ አካባቢ የነበሩት እነሱ ያላቸው ጥፋት ሲታይ በጣም አናሳ ነው ከአሁኖቹ ጋር ሲወዳደር። የአሁኖቹ ሰባት ሲፋ ብቻ ነው ኢስባት እናደርገው ይላሉ። እሱንም ራሱ በትክክል አይደለም። ከዛ ውጭ ቀደር ላይ ብትመለከታቸው መስአለተል ኢማን ላይ ሌሎችም ርዕሶች ላይ በጣም ከባድ ጥፋት አለባቸው። ግን የድሮዎቹ የተወሰነ ቦታዎች ላይ ነበር የሚሰሩት። ራሳቸውንም አህለ ሱና ብለው ነበር የሚጠሩት፣ ምንም እንኳን የአሁኖቹ እንደዛ ቢሉ ማለት ነው። እናም የድሮዎቹን የተወሰኑትን አስመልክቶ ኢብኑ ተይሚያ በተለይ ስልጣ የወደቁትን ምን ይላል? ومثل هؤلاء إذا لم يجعلوا ما ابتدعوه قولا يفارقون به جماعة المسلمين يوالون عليه ويعادون كان من نوع الخطأ والله سبحانه وتعالى يغفر للمؤمنين خطأهم። እንደነዚህ አይነቶቹ የተሳሳቱትን ስህተት መዋላትና ሙዓላት ካላደረጉበት፣ ጠላትነትና ወዳጅነትን ካልመሰረቱበት እንደ ተራ ስህተት ይታይላቸዋል። ስለዚህ አንድ ምን ተገነዘብን? ወዳጅነትና ጠላትነትን መመስረት ሙዓዳት ሲባል انتصاب ልክ እንደ ኸዋሪጆች እና እነሱን የተከተሉት انتصاب ሐቅን በቃ በራሳቸው ላይ ገድበው የሐቅ ሰዎችን መጥላትና ጠላት አድርጎ ማሰብ፣ ከነሱ ጋር የተስማማውን በየትኛውም ርዕስ ላይ ጓደኛ አድርጎ ማቅረብ፣ ይሄ አንድ የቢድዓ ሰዎች አካሄድ ነው። ሐታ መስአላው اجتهادي ቢሆን እንኳን፣ ሐታ ራጂሑ እነሱ ጋር ነው ቢባል እንኳን። ቀጥሎ ምን ይላል ሸይኽ الإسلام? ولهذا وقع في مثل هذا كثير من سلف الأمة وأئمتها لهم مقالات قالوها باجتهاد وهي تخالف ما ثبت بالكتاب والسنة። ግልጽ ነው። ብዙ ሰለፎች እንደ አይነት ስህተት ወድቀዋል፣ ከኪታብና ከሱና ጋር የሚጋጭ ንግግሮች አሏቸው ይላል። ከዛ በኋላ ምን ይላል ቀጥሎ? بخلاف من والى موافقه وعادى مخالفه وكفر وفسق مخالفه دون موافقه واستحل قتال مخالفه دون موافقه في مسائل الآراء والاجتهادات فهؤلاء من أهل التفرق والاختلاف። ነገር ግን ጠላቱን ያልተስማማውን ከሱ ጋር ማለት ነው ጠላት አድርጎ የያዘ፣ ካፊር ያለው፣ ፋሲቅ ያለው ወይ ሌላ ስም የሰጠው መገደል አለበት ወይ ይሄ አይነት ብይን የሚሰጥ حتى مسائل الآراء والاجتهاد ቢሆን ራሱ ይሄ አይነቱ من أهل التفرق ነው። كما قال الله عز وجل إن الذين فرقوا دينهم وكانوا شيعا لست منهم في شيء። ስለዚህ ይሄ አይነት ርዕስም ይታያል እንደ ሰውየው እንደ ርዕሱ ይታይ። ስለዚህ ሁል ጊዜ የሚነሳ ነገር አለ። قيام الحجة أو إقامة الحجة اشتراط ይደረጋል አይደረግም ከተባለ في الحقيقة እኔ የምመርጠው ለፍዝ እንደ ለፍዝ ነው፣ ኢላ ስህተት ነው ማለት አይደለም። ሌላኛው ግን የሚመረጠው قيام الحجة የሚለው መጠቀም ነው። ለምን إقامة الحجة ሲባል የግድ የሆነ ሰው አንድ ግለሰብ መጥቶ ተነጋግሮ ሑጃውን አቆም ያለው እስካላለ ድረስ ሑጃ የቆመ የማይመስል አይደለም። ሰው ማቆሙ አይደለም የሚፈልገው፣ ሑጃው መቆሙ ነው። ይሄ ደግሞ የሚመሰረተው የርዕሱ ግልጽነትና ድብቅነት ላይ ሊሆን ይችላል። አንዳንዴ የርዕሱ ግልጽነትና ድብቅነት። ስለዚህ ሌላ ሰው إقامة الحجة ማድረግ አያስፈልገው ይሆናል። ይሄኛው መልስ የሚያገኘው አሁን ካብራራሁት ነገር ይሆናል بإذن الله عز وجل። የስህተቱ ጥፋት፣ የጥፋቱ ትልቅነት፣ የሰውየው ሁኔታ፣ እነዚህ ነገሮች ተጠንተው ከዚያ በኋላ የሚሰጥ ነገር ነው የሚሆነው እንጂ ጥቅል በሆነ መልኩ አንድ ብይን አይሰጥም። በተለይ ሰለፎች ምንም እንኳን ተብዲዕ ላይ ለምሳሌ በቀድሞዎቹ ዑለማዎች ዘንድ ግልጽ የሆነ ተብዲዕን የሚመለከት ሽርጦች ምናምን አታገኙም። አስለን ተብዲዕ የሚለውን ቃል ራሱ ማግኘት ይከብድ ይሆናል በድሮቹ ዑለማዎች ዘንድ ማለት ነው። ምሳሌ የሚሰጡት እነሱ ምንድነው? ተክፊር ተፍሲቅ ነው የሚሉት እንጂ ተብዲዕ የሚለውን ቃል አይጠቀሙም። ግን لا شك أنه من مسائل الأحكام والأسماء ተብዲዕ የሚለው ራሱ እኛ ይሄንን ስናወራ ልብ በል፣ ተብዲዕ የሚለው ተክፊር የሚለው የቋንቋ ስያሜውን አይደለም፣ እስመ ፋዒሉን ፈልገን ምናምን አይደለም። አሁን ይሄ የሸሪዓ ርዕስ ነው የምንለው አይደለም። ሽርክ የሰራ ሁሉ ሙሽሪክ ይባላል። نعم በቋንቋ ደረጃ ይባላል። ቢድዓ የሰራ ሁሉ ሙብተዲዕ ይባላል። ይሄ አይደለም አሁን ርዕሳችን።
የሸሪዓ ሁክም ነው እንጂ የምናወራው ነሕው አይደለም እየተማርን ያለነው። ግልጽ አይደለም? ስለዚህ ይሄኛው የሚያስፈልገው ሸርጥ ካለ ይታያል ማለት ነው። ተፍሲቅ ላይ ዑለማዎች اشتراط የሚያደርጉት ነገር አለ። ተብዲዕ ላይ የተለየ ነገር አለ ወይስ የለም? ያ ሌላ ርዕስ ነው። ግን ያም ሆነ ይህ لا شك أنه من مسائل الأسماء ነው። ስም በዱንያ የሚሰጠው ስም ማለት ነው። እና ስህተት ላይ የወደቀ ሰው ሁሉ ሙብተዲዕ እንደማይባል የታወቀ ነው። ቢድዓ ሰርቶም ቢሆን ማለት ነው። ولذلك يقول شيخ الإسلام وكثير من مجتهدي السلف والخلف قد قالوا وفعلوا ما هو بدع። ብዙ ሰለፎች ያው ሙጅተሂድ የሆኑት ከሰለፎችም ከኸለፎችም ቢድዓ የሆነ ነገር ተናግረዋልም ሰርተዋልም። ግን لا شك እነሱ ሙብተዲዕ ይባላል። ስለዚህ የሰውየው ሁኔታ ይታያል። ብዙ ነገሮች አሉት ማለት ነው። ለዚህ ነው ዑለማዎች እንዲህ አይነት ርዕሶች ላይ ወደ ማን ይመለስ ይባላል? ወደ ዑለማዎች። ቀላል ነገር አይደለም። ፊቅህ ያስፈልጋል። ነገሮችን ማስፈለጥ አንዳንዴ اختلاف ይኖራል። በዑለማዎች መካከል ራሱ ኺላፍ ይኖራል። እከሌ ሑጃ ቆመበታል አልቆመበትም፣ ሙብተዲዕ ይባላል አይባልም፣ ለተራ ስህተት ይታይለታል አይታይለትም። ስለዚህ ወደ ዑለማዎች መመለስ አለበት። ሁለተኛ ደግሞ ትልቁ ነገር ስለ ሰዎች ብዙ ሊጨነቅ አይገባም። እከሌ ሙብተዲዕ እንበል ወይስ ምን እንበል አልገባኝም፣ ሑጃ ቆመበታል አልቆመበትም፣ ምን ይሻለኛል፣ ምን አስጨነቀ? ولا تسألون عن أصحاب الجحيم። አላህ سبحانه وتعالى تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون። እነሱ ይሰሩት በነበረው ስራ አንተ አትጠየቅም፣ ግድ ካልሆነ በስተቀር። ቃዲ ከሆንክ የዛኔ ችግር የለም። ቃዲ ከሆንክ ማለት ነው። ዳዒ ከሆንክ ይለያል። ያኔ ብዙ አያስጨንቅም። የሚያስጨንቅበት ቦታ ይኖር ይሆናል፣ ግን የግድ ምን እንበለው ብሎ መጨነቁ ይሄ ሞኝነት ነው የሚሆነው። الله أعلم ማለት ነው። ቀላል ነው። አኩል ያህል ርዕሱ ከዚህ የሰፋ ነው፣ ግን ባጭሩ እንዲሁ ለጥቆማ ያህል እንደ ሙራጃዓም ይህን ነው። الله أعلم። እክትላፍ ሲባል በሌላ ደግሞ አቅጣጫ ስናየው ሌላ አይነት አከፋፈል ልናደርግለት እንደምንችል አውቀናል። ሙዕተበር የሆነ ኺላፍ አለ፣ ቦታ የሚሰጠው ቦታ የማይሰጠው ኺላፍ አለ። አሁን ባሳለፍኩት ማብራሪያ ላይ የተወሰነው ነገር ጥቆማ ተደርጎለታል። ሙዕተበር የሚሆነው መቼ ነው? ኢጅማዕ ካለ በኋላ ሰለፎች ሙሉ ለሙሉ ከተስማሙ በኋላ አዲስ ቀውል ማምጣት እንደ ኺላፍ ተቆጥሮ ይሄኛው ንግግር በሚዛን ላይ አይቀመጥለትም፣ ሙዕተበር አይሆንም ማለት ነው። ሙዕተበር የሚሆን የማይሆን እነዚህን ሁሉ ለማወቅ ነገሮችን በጥልቀት ማጥናት ያስፈልጋል። ከጥናቱ አንዱ ደግሞ እስቲቅራእ ነው እንጂ ዝም ብሎ ቃዒዳ መፈለግ አይደለም። ኪታብ ላይ እስቲቅራእ ያስፈልጋል። ሰለፎች እንዴት ነበር ቁርአንና ሐዲስ ላይ ያሉ ሁሉ በፊት ቁርአን ነው የእውቀት ሁሉ ምንጭ የሆነው። ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም የሚሰጧቸው ንግግሮች እነዚህን ሁሉ ለማወቅ ያው ትልቅ እውቀት የሚያስፈልገው ርዕስ ነው። ሁለተኛው ጥያቄ እስላም ሰለፊያ ነው፣ ሰለፊያ ኢስላም ነው የሚባለው እንዴት ነው? አልገባኝም። ብዙ ጊዜ ይሄ ነገር የማይገባው ሰው ከምን አንጻር ነው የማይገባው? ሙስሊሞች ሁሉ ሰለፊዮች ናቸው፣ ሰለፊዮች ሁሉ ሙስሊሞች ናቸው የተባለ ስለሚመስለው ነው። ወይም ይሄኛውን ነገር የሚያስብ ስለሚመስለው ግልጽ ነው አይደል? ኢስላም ሁሉ ሰለፊያ ነው ከተባለ نعم ኢስላም ሁሉ ሰለፊያ ነው። ሰለፊያ ኢስላም ነው نعم ግልጽ ነው። ለዚህ ነው ሰለፊያ ማለት የሰለፎች መንገድ ነው አይደለ? የአንድ ሰው መንገድ ነው ወይስ የሁለት ሰው ነው? ሰለፎች በአጠቃላይ ኢጅማዕ የነበሩበት ሀዲያቸው ነው። ግልጽ አይደለም? የነበሩበት ሀዲያቸው ነው። ይህ የነበሩበት ሀዲ ሰፊ ነገር ነው። የሆነ አንድን ጥግ ብቻ የሚይዝ ወይ የሆነ አንድን ርዕስ ብቻ የሚያጎላ አይደለም። ሁሉም ረሱል ሰለላሁ ዐለይሂ ወሰለም ይዘውት የመጡት ዲን ሁሉ እዚህ ውስጥ ይካተታል። ግልጽ አይደለም? ስለዚህ ይህንን ነገር ነው ሰለፊያ ነው። ይሄ ደግሞ በሌላ አገላለጽ ሰለፊያ ሲባል የሰለፎች ግንዛቤ ረሱል ሰለላሁ ዐለይሂ ወሰለም ባስተማሩት መልኩ ምናምን ሲባል ረሱል ይዘውት የመጡት ነገር ከሆነ ድረስ ኢስላም ነው የሚባለው። ግልጽ አይደለም? ኢስላም ነው የሚባለው። ነገር ግን ይህንን ኢስላም ካልነው ሰለፊያን የጣሰ ሰው ከኢስላም ወጣ ወይ ከሰለፊያ የወጣ ሰው ከኢስላም ወጣ ወይ የሚል ጥያቄ ሊነሳ ይችላል። ይሄ ጥያቄ መነሳት የሚችለው ሰለፊያ ማለት በቋንቋ ደረጃ ኢስላም ማለት ነው ብል ኖሮ ነበር። ሰለፊያ በቋንቋ ደረጃ ትርጉሙ ኢስላም ነው፣ ኢስላም በቋንቋ ደረጃ ሰለፊያ ነው ብል፣ ግን እንደሱ አይደለም የተባለው። ትክክለኛው ኢስላም ረሱል ይዘውት የመጡት ነው የሚፈለገው። ስለዚህ አንድ ሰው ሰለፊያን ጥሶ ሲወጣ ከኢስላም ሊወጣ ይችላል፣ ላይወጣም ይችላል። እንዴት ሊወጣ ይችላል? እንዴት ሰለፊያን ሲጥስና ሲወጣ ከኢስላሙ ለምን ሊወጣ ይችላል? ምን ሲሰራ? ማለት ሽርክ ሲሰራ ለምሳሌ አንድ ሰው ማለት ነው ከሰለፊያ ይወጣል አይወጣም? ወይስ ሱኒ ሆኖ ካፊር ይሆናል?
ከሰለፊያ ጥርግ ብሎ ነው የሚወጣው አይደለም? ከኢስላምም ይወጣል አስሉ ማለት ነው። ግልጽ አይደለም? የማይወጣበት ሁኔታ አለ። ስለዚህ እንደ ኺላፉ አይነት ከኢስላሙ የሆነ ነገር ይቀንስበታል። ከሰለፊያ ከቀነሰ ወደደም ጠላ ከዲኑ የሆነ ነገር ይቀንስበታል። ግን የሚቀንሰው እንደ ርዕሱ ይለያያል። መስአላው መሰረታዊ ነገር ከሆነ ከእስላም ሊያስወጣው ይችላል። ካልሆነ ደግሞ የተወሰነ ነገር ይቀንስበታል። ግልጽ ነው። የተወሰነ ነገር ይቀንስበታል ማለት ነው። ስለዚህ السلفية هي الإسلام። አልበርባሃሪ ምን ይላል? اعلم أن الإسلام هو السنة وأن السنة هي الإسلام። ሱና ኢስላም ነው፣ ኢስላም ሱና ነው። በቃ ኢስላም ሱና ነው። ረሱል ሰለላሁ ዐለይሂ ወሰለም ይዘውት የመጡት ነገር ኢስላም ነው። ቁርአንም ራሱ በረሱል ሰለላሁ ነው የሚብራራው። ረሱል ሰለላሁ ደግሞ የሚያብራሩት ነገር ሁሉ ቁርአን ውስጥ በጥቅሉ የተጠቆመ ነገር ነው። ሁሉም ነገር አንድ ላይ የተያያዘና የተሳሰረ ነገር። ነገር ግን ይህንን የጣሰ ሰው ከኢስላም ላይወጣ ይችላል። የተወሰነ ጉድለት ሊያጋጥመው ይችላል። እንደ ጥፋቱ ማለት ነው። እንደ ጥፋቱ አይነት ይለያያል። ትንሽ ብቻ ሊሆን ይችላል ጉድለቱ፣ ትልቅ ሊሆን ይችላል። ኢብን ተይሚያ እንደሚለው እነዚያ ፊረቆች ሐቅን የጣሱት ቡድኖች ከሐቅ ያላቸው ርቀት ሊለያይ ይችላል። ሁሉም አንድ አይነት ርቀት ላይ አይደለም የሚገኝ። ግልጽ አይደለም? ታዲያ ይሄንን ርዕስ ስናነሳ ሁሌ ማስተዋል ያለብን ነገር ነው። አልኢስላም ሰለፊያ ነው ሲባል ጎልቶ እንዲታወስ የሚፈለገው ርዕስ የሰለፊያ ምን የሰለፊያ ምን ሹሙልያ ሰፊ ነው ማለት ነው። ሰለፊያ ግልጽ አይደለም? የሆነ ርዕስ ላይ ብቻ አይደለም የተገደበው። ሰለፊያ ሲባል ስለ ሙብተዲዓዎች ማውራት ወይ ስለሆኑ በተለይ በአሁን ዘመን ያሉ ሁለት ጀማዓዎች የሆነ ነገር ማንጸባረቅ ብቻ ላ፣ ይሄ አይደለም። ሰለፊያ ማለት በጣም ሰፊ ነው። ረድም ከሆነ ብዙ ሰዎች ላይ ረድ ማድረግ ነው። ያኒ በፊረቅ ደረጃ ማለት ነው። ሽርክ የሚሰሩ አሉ፣ አልአስማ ወሲፋት ላይ ችግር ያለባቸው አሉ፣ ከኢስላም የወጡ አሉ፣ ካፊሮች የሚሆኑ ያልወጡም አሉ። እነዚህ የሚሰነዝሩት አመለካከት ቁርአናዊና ሐዲሳዊ መልስ መስጠት። ይሄም ብቻ አይደለም፣ ለሰዎች የተለያዩ የዲን ርዕሶችን አንስቶ ማስተማር፣ አላህ ያዘዘውን ነገር ሁሉ መፈጸም። እንደ ምሳሌ አልዓቂደቱል ዋሲጥያ ሼክ ልእስላም ኢብኑ ተይሚያ ስለ ዓቂዳ ተጠይቆ ሌላ ሰው ይጻፍልህ ብሎት እምቢ ብሎት መጨረሻ ላይ እሱ ራሱ የጻፋት እንደ መትን ያለች አጭር ድርሰት ነች። እንደ መትን የጻፋት ማለት ነው። ወደ መጨረሻ አካባቢ ምን ይጠቅሳል? ለምሳሌ أهل السنة والجماعة يأمرون بالمعروف وينهون عن المنكر على ما توجبه الشريعة። ይሄን ነገር አይጠቅስም? الأمر بالمعروف والنهي عن المنكر ይሄን ብቻ ነው የሚጠቅሰው። ከዚህም አልፎ ጥሩ ነገር ለሰዎች ማድረግ ويأمرون أهل السنة ማለት ነው أن تصل من قطعك وأن تعفو عمن ظلمك። ይሄ ነገር ሁሉ ይጠቅስ። ዝርዝር ጉዳዮች፣ የአኽላቅ ጉዳዮች፣ ሱሉክ ግልጽ አይደለም፣ መልካምን መስራት፣ ዝምድናን መቀጠል፣ እነዚህ ነገሮች ሁሉ ተብራርቶ ይጠቀሳል። ለምን ይሄ ተነጥሎ መታየት የለበትም። ሰለፎች እንከተላለን ሲባል في كل صغيرة وكبيرة ትልቁንም ትንሹንም ጉዳይ ባህሪያቸውን በኹሉቅ ደረጃ ማለት ነው ሁሉንም ነገር እንጂ እነሱ በቢድዓ ላይ ብቻ የሆነ ያንጸባረቁት ነገር ካለ ያችን ብቻ ይዘን ተንጠልጥለንባት ከዛ ውጭ ያለውን ካፈረስን በአንድ በኩል ሰለፊ በአንድ በኩል ኸለፊ ልንሆን ነው ማለት ነው። ግልጽ ነው። ስለዚህ ይሄ ነገር እንዲታወስ ተፈልገው ሰለፊያ ሁሉም ርዕሶች ላይ ሚዛናዊ አመለካከት ስላለ ሁሉም ነው። አንዳንድ ሰዎች ግን በተቃራኒው ምንድን ነው የሚሉት? ሰለፊያ ሲባል የተገደበ ነው ምናምን ነገር ነው የሚያስተውለው ያለ። እንደዚህ የሚል ሰው ወይ ሆን ብሎ ለማታለል ነው የሚለው ወይ ደግሞ ተታሎ ነው እሱ። በእርግጥ ነው በማን በአንዳንድ ሰዎች ተግባር ሲመለከት ናም በትክክል ሰለፊያን እናንጸባርቃለን ብለው በሁሉ ነገሮች ላይ ብቻ የሞጤን ብለው ሲቀሩ ሲያያቸው ይሄን ሊመስለው ይችል ይሆናል። ወይ ሌሎች ቦታዎች የማይታዩ ነገሮችን እዚህ ቦታ ተንጸባርቆ ሲመለከት ሊመስለው ይችላል። ግን ይሄ አይደለም ሰለፊያ። የትኛውም ርዕስ ላይ ሚዛናዊ የሆነ ተሳትፎ አላቸው ሰለፊዎች እንጂ በተቃራኒው እንዲያውም ሹሙልያ ያላቸው ሹሙልያ የላቸው ሁሉንም አታካቱም ርዕሶችን በሙሉ አትመለከቱም የሚሉ ሰዎች ካላቸው ሹሙልያ የበለጠ ሰለፊዮች አሉ። አንዳንዱ እንደዚህ ይልሃል፣ ግን ሁሉን ነገር እሱ የሚያቀፍ አእምሮ የሰፋ የአእምሮ አድማስ ሁሉን የሚያካትት እንደ ፈረስ ጋር ያልሆነ ምናምን ብሎ ይናገራል አይደል? እንደዚህ ብሎ የሚሞግተው ሰው ካስተዋልኩ የሚያስተውለውና የሚያየው የተወሰኑ ነገሮች ወይ ፖለቲካ ብቻ ሊሆን ይችላል። ግን ሰለፊዮች ሽርክን በተመለከተ ከእስላም ውጭ ያሉትን ወደ ኢስላም በመጥራት ላይ ግልጽ ነው። ትናንሽ ርዕሶችን ይሁን ትላልቅ መስራት እስከቻለን ድረስ ለምን እጃችን አጣጥፈን እንቀመጣለን? እነዚህ ትናንሽ ርዕሶች ናቸው። ስለዚህ አሁን በዚህ busy መሆን የለብንም። እነዚህን እየሰራን ስለነዚህ እያወራን ጊዜ አናጥፋ። ማን ነው ጊዜ እናጠፋለን? ሁሉንም መስራት ከተቻለ ለምን ሁሉንም አንሰራም? አላህ።
يقول السائل الرابع: ما الفرق بين العقيدة والمنهج وما التلازم بينهما؟
العقيدة والمنهج طبعا ይህን ከመመለሴ በፊት ከዛሬ የተወሰኑ ፕሮግራሞች ላይ ሁሌ ደጋግሜ የማነሳውን ነገር ደግሜ ልጠቁማችሁ እፈልጋለሁ። አጠቃቀስ ወይም አነጋገር ላይ ኢጅማል ያለበት ንግግር ከሆነ አንዳንዴ ሰውየው የሚፈልገው ነገር ከሚናገረው የተለየ ይሆናል፣ ወይም ትክክል ሊሆን ይችላል። ተገንዛቢው የተለየ ግንዛቤ ይኖረውና ይሄ በተገነዘበው መልኩ ይከራከረዋል፣ ያኛውም በሚገነዘበው መልኩ ይከራከረዋል። ሁለቱም ሐቅ ላይ ናቸው። ይሄ መሆን የለበትም። ለዚህ ነው ይሄ ርዕስ አሁን ለምሳሌ መንሀጅና ዐቂዳ ይለያያሉ ወይስ አይለያዩም? አይለያዩ የሚሉ ዑለማዎች አሉ ከዘመናችን من أئمة هذا العصر ይለያያሉ የሚሉ አሉ። እንደዚሁም من العلماء ግልጽ አይደለም። ግን ቀረብ ብለህ ስታይ የሆነ ግልጽ የሆነ ኺላፍ አይደለም። ቅድም ልክ ኺላፍ ለፍዚ እንዳልነው አይነት ነገር ነው። ኺላፍ ለፍዚ እንዳልነው አይነት ነገር መሰረት መንሀጅ የሚለው ቃል ወይም ሚንሃጅ የሚለው ቃል መንገድን ያመለክታል። لكل جعلنا منكم شرعة ومنهاجا የሚለው አስሉ መንገድን ነው የሚያመለክተው ሚንሃጅ የሚለው ቃል። ይሄ ዳዕዋ አደራረግ ላይ እስትድላል ላይ ቁርአንና ሐዲስን ስንገነዘብ በምን መልኩ መገንዘብ አለብን እና ይሄን የመሳሰሉ መሰረታዊ ጉዳዮች ላይ ያለን አካሄድን የሚጠቁም ቃል ነው። ዐቂዳ ሲባል ግን በብዛት ከዚህ ከፍ ያሉና ከዚህ በፊት የሚጠቀሱ የእምነት ርዕሶችን የሚያካትት ይሆናል። ማ የንዓቂዱ ዐለይሂ القلب ማለት ነው። ልብህ የሚይዘው የሚያስረው እምነት ግልጽ ነው። ስለዚህ በዚህ አካሄድ መሰረት አሁን በጠቀስኩት መሰረት ሊለያዩ ይችላሉ ማለት ነው። ወይንም አንዳንድ ዑለማዎች እንደሚሉት መንሀጅ አዓም ቢሆን ከዓቂዳ ሰፋ ያለ ትርጉም ነው። ዓቂዳ በተወሰኑ ነገሮች ላይ የተገደበ ይሆናል። መንሀጅ ሲባል ግን ዓቂዳንም ያካትታል፣ ከዛም ውጭ የሆነ አካሄድ ነገሮችን ያካትታል ማለት ነው። ግልጽ ነው። ወይንም አንዳንዶች እንደሚሉት ያው ናቸው ይላሉ። ያው ናቸው የሚሉት ወላሁ አለም ያስተዋሉት በሁለቱ መካከል ያለውን ትስስር ነው። የተለያዩ ናቸው የሚሉት ደግሞ ያስተዋሉት በሁለቱ መካከል ያለውን ልዩነት ቦታው ነው። ግልጽ ነው። ከዛ ጥቅል በሆነ መልኩ አንድ ናቸው፣ ጥቅል በሆነ መልኩ ደግሞ ይለያያሉ ስትል ኢኽላፍ ሊያመጣ ይችላል ብዬ አስባለሁ። እንዲያውም አስታውሳለሁ ብዙ ጊዜ የከሌ ችግሩ ምንድነው ሲባል መንሀጅና አቂዳ ይለያያል ብሏል ነበር የሚባለው። በትክክል እንደዚህ ያሉ ሰዎች አስታውሳለሁ፣ ለእኔም ለሌላም ሰው ማለት ነው። የከሌ ችግሩ ምንድነው? መንሀጅና አቂዳን ይለያያል። ከምን አንፃር ነው የሚለያየው? መንሀጅን ላይ ያለ ችግር ምንም እንደ ችግር አይታየም ብሎ ነው? ላ እንደዛ ብሎ አይደለም። ስለዚህ ይህ ጥቅል አገላለጽ ነው። እንዲህ አይነት ጥቅል አገላለጾች ላይ ምናልባት አንድ ፈትዋ ላይ ስላነበበን ብቻ ማለት ነው። እኔም ጠቅስላችሁ ይችላል። የሆነ ኪታብ ላይ እንደዚህ ነው፣ ሌላ ኪታብ ላይ እንደዚህ ያለ ሁሉም ዑለማዎቻችን ናቸው። በእነሱ መካከል የተፈጠረ ጠብ አናውቅም። በዚህ ርዕስ ለምን ይገነዛዘባሉ? ስለዚህ ርዕሱን እንደምን እንየው፣ እንደ አባባሉና እንደ አገነዛዘቡ ነው የሚሄደው ማለት ነው። መንሀጅ ሲባል ሰፋ ሊል ይችላል፣ ወይም ጭራሽ የተለየ ነው ብለን ልናስበው እንችላለን። ነገር ግን ሁል ጊዜ ማለት ነው ሁለት ነገሮች ይለያያሉ ሲባል አይገናኙም ማለት አይደለም። አንድ ናቸው ሲባል ጭራሽ አይለያዩ ማለት አይደለም። ይሄ ነገሮች በብዛት ይነሳሉ። ይሄና ይሄ አንድ ናቸው ስትል አንድነታቸውን ብቻ እየጠቀስክ ሊሆን ይችላል። አንድ የሚሆኑበት ቦታ አለ፣ የሚለያዩበት ቦታ አለ። ስለዚህ የሚጋሩትን ነጥብ ልትጠቅሰው ትችላለህ። ያም ሆነ ይህ መንሀጅ የሚለው ቃል በአሁን ሰዓት በተለይ እንዲህ እየሰፋ የመጣበት ምክንያት ምንድነው? ይሄ ርዕስ በሌሎች በተለይ ከሱና ውጭ ባሉ አጀንዳዎች አማካይነት ስለተነሳ ነው። መንሀጅ የሚለውን ቃል በብዛት ስለተጠቀሙበት ትክክለኛው መንሀጅ ምን እንደሆነ ለመጠቆም ነው። አላሁ